እሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል? አንቺ ባለጌ።
ጀግኔት፣ እንኳንም ደግ አደረግሻት። ሀሳብ የተሳካልኝ፣ ህልም የተሳካልኝ ይለዋል። ይሄ ነው። እንኳንም በጥፊ ድርግም አደረግሻት። ጭራሽ ብላ ብላ ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ ምፈልገው፣ ምንም አልፈልግም አላልሽም እንዴ? ከትናንት ወዲያ ነው መቼ ነው በመጣሽበት ቪዲዮ? አንቺ ሴትዮ፣ አንቺ ሚጥሚጣ የሆንሽ ሴትዮ ማለት ነው። እውነቴ ነው የምላችሁ። እና ሩታዬ አሁንስ ምን ተሰማሽ? አሁን አርፈሽ ትቀመጫለሽ? ቤትሽ አትቀመጪ ማለት ቤትሽ ትገቢያለሽ አትገቢም? ደግሞ መች ወጣች በሉኛ። እኔ ይሄንን አፌ ላይ ሳላስቀድምማ አላልፍም። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ወይዘሪት መቅደስ እንግዲህ ልጅ የላትም በነገራችን ላይ ውድ ቤተሰቦቼ። እሱም ምንድነው እህቷ ነኝ ብላኛለች። እኔ አላውቃትም፣ ማን ትሁን ምን ትሁን ማውቀው ታሪክ የለም። ግን አልወለደችም፣ ኧረ አልወለደችም፣ እኔ እህቷ ነኝ እየዋሸች ነው ብላኝ ነበረ። ነገር ግን እኔ አላመንኩም ማለት ነው። ሌላኛው እንግዲህ ከአብርሃም ጋር ሆኜ ነው ልጄን ማሳደግ የምፈልገው። ኧረ እባክሽ እውነትሽን ነው፣ የት አባሽ እናቅሻለን አለች እኮ ሩታ። የት ነው የምናቅሽ እኮ፣ የት ታቅሻል? ሩታ እየታውቂያታለሽ። አይ የኔ እናት፣ አይ እኛ ራሱ ውሸታም እየተባልን ነው የኔ ውድ እንዲህ። ስለዚህ እኔ አልዋሽም። እኔ ታውቂያታለሽ። ግን ይሄን ንክኪ ያለበትን ነገር አብርሽ አስወለደኝ ያስረገዘኝ ብሎ ነገር ውሸት ነው። እሱ ውሸት ነው። እሱ ተባበራችኋለሁ። ሌላ አላቃትም እንደዚህ የለም። አዎ የለም። እኔ ጋ አይሰራም። የኔ ማር እኔ ጋ አይሰራም። ለማንኛውም እንግዲህ አብርሃም አንተ ራሱ ምን ነበረበት ባጠናገርካት? አንተ ራሱ ባጠናገር አይደል ሚስትህን አብርሃም ሚስቱ ለካ ሚስትዬ ማለት ነው ወደ አይደለም ለካ ጠልተህ አይደለም እኮ እንደዚህ ጎን ጎን እያለች የነበረው ደረገመችልህ እኮ፣ ለአንተ መከታ ሆና ቆመችልህ ማለት ነው። እሱም ምንድን ነው ልትከሰው ነው ወይም ደግሞ ወደ እስር ቤት ልትመልሰው ነው። 3 ዓመት ሙሉ ደፍሮኝ፣ 3 ዓመት ሙሉ ከ3 ዓመት በፊት ደፍሮኝ እንደዚህ እንደዚህ ብዬ አረገዝኩ ወለድኩ ብላ ልትከሰው ነው ስትባል ነብርዋ ሚስት እንግዲህ ተነስታ መጣቻ፣ ባለችበት ተንገብግባ መጣችልህ ለባሏ መከታ የሆነች ሴትና ያው ደረገመችልህ። ነገር ግን ማለት ነው እኔ ምለው ሴቶቹ እናንተስ ክብራችሁ ዝቅ አድርጋችሁ ነው የምመጡት። እሺ እናውቃለን፣ እናንተ ክብረ ቢሶች ማለት ነው። ነገር ግን አንቺ ከአንቺ በፊት ነኝ እኔ ከአንቺ በፊት ነው አብርሃም ማቀዋል። የት ነው የምታውቂው? ባለፈውም ነፃነት ከአንቺ በፊት ነው አብርሃምን ማቀው። ስንቶቻችሁ ናችሁ እናንተ አፈር ብሉን። አሁን እኮ አንቺ እኮ አሁን ማን እንደከፈለሽ አላውቅም እንጂ ተከፍሎሽ ነው የምትሰሪው። በነገራችን ላይ በነፃ ማንም የሚሰራ የለም ቤተሰብ፣ ይህንን አስረግጬ ነው የምነግራችሁ ማለት ነው። ግን ማን እንደከፈላት አላውቅም። የኛዎቹም ሊሆኑ ይችላሉ፣ ሌላም ሰው ሊሆን ይችላል። እኔ በእኛዎቹ ጭንቅላት አልወርድም እውነት ለመናገር። እዚህ ጋማ እውነት እውነቱን እናውራ። አይ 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 እኔ ራሷ አትዋሽ እየተባልኩኝ ነው። አሁንስ ምን ላድርግ? እና ካልዋሸው ምን ልታረጉኝ ነው? ልታሳድጉኝ አታሳድጉኝም እኮ። እና ምን ላድርግ? እነሱ በመጡበት ነው መሄድ አለብኝ። በቃ እሳክሳለሁ እንዴ ነችና። አብርሃም ግን ሩታዬ አናቃትም ያለችው ያው እሱ ቦታ አልደግፍሽም፣ ነገር ግን በጥፊ ስለደረግምሻት ለባልሽ መከታ ስለሆንሽ በቃ እስኪ ባሌ ንኪ ብለሽ ስለቆምሽ ደስ ብሎኛል። ይሻልሻል እናቴ፣ የልጅሽ አባት ነው፣ አጥብቀሽ ያዥ። እኔ ነግሬሻለሁ። አብርሃም ከማንም አልወለደም። ደግሞም ታውቂያለሽ እንዳልወለደ ከማንም ንክኪ እንደሌለው ማለት ንክኪ ነበረ፣ ግን ያለፈ ታሪክ ነው። ያንን ግን ነፃነት አላየሻትም እንዴ ሩታዬ? ማለት የአብርሃምና የነሩታ ቤት ጎረቤት ስለሆነ አላየሻትም እንዴ ሩታዬ? ነፃነት እሽኮሌሌ ሲሉ ማለት ነው። አላየሽም? እኔ እኮ አብርሃም ያሳዝነኛል። ቤተሰብ እውነት ለመናገር ደግሞ ምን ነው ያሳዝነው ትላላችሁ? አንዳንድ ልጆችን ያሳዝነኛል እውነት ለመናገር ብዙ ጊዜ አንገት ስለሚደፋ ማለት ነው። ደግሞ በጣም ጀግና ስለሆነ ዝምተኛ፣ በዝምተኛው ገዳይ ዝም ብሎ ደግሞ ሰውን እንትን ይለዋል ማለት ነው። ማለት ያሳፍራል። እናንተ ሰው ዝም ሲላችሁ አውርታችሁ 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 ሰው ዝም ሲላችሁ አታፍሩም? ታፍራላችሁ። ስለዚህ እኔ ራሱ አፍራለሁ እና እንደዛ ነው እላችኋለሁ ቤተሰብ። ለማንኛውም ሩታዬ ነብርዋ ደግ አደረግሽና ደረገምሻት። እኔ ተመችቶኛል። ስለዚህ ለባልሽ መከታ ሁኚ። አብርሃም አንተም ደግሞ ለሚስትህ መከታ ሁን ካሁን በኋላ ማለት ነው። ማንም እንደዚህ እየመጣ ማማሳ የወጥ ማማሳ ይመስል የወጥ ማማሳ እንግዲህ ታውቃላችሁ አይደለ? እንደምንድን ነው ወጥም ይደረግበታል፣ ጎመን ምናምንም የፈለጋችሁ እንቁላል ሹክሹክ ከመሰረት ከፈለጋችሁ የፈለጋችሁ ነገር ታምሱበታላችሁ። ስለዚህ የእናንተ ትዳር ያም ይመጣል ጥልቅ፣ ያም ይመጣል ጥልቅ፣ ያም ይመጣል ጥልቅ። ደግሞ ከአንቺ በፊት ነበር፣ ከአንቺ በፊት ነበር፣ ሶስት ሴት መጥቶ እንግዲህ ከአንቺ በፊት ነበርኩ እያሉ ነበረ። እንዴ ነችና እና ለማንኛውም ራስሽን አስከብሪ አንቺ ልጅ ነግሬሻለሁ። ሲቀጥል ደግሞ ቤትሽ ትገቢ እንደሆነ ግቢ። መች ወጣሽና አይደለም መች አልገባሽ አይደለም። አሁንስ ወይኔ በላቸው። እኔ አሁን በዚህ በኩል አዛ በዛ በኩል በእናንተ ስንፈተፈት የሆነ ነገር ጠብ ስናደርግ እስቲ ትላላችሁ። እሺ በዚህ በኩልም ደግሞ እናንተ ባመጣችሁበትን እሪ ስንል ኧረ እባክሽ እውነትሽን ነው እያሉ እንግዲህ ድራማ እንደሆነ እያወቃችሁ እያሉ ውቅጥ ያደርጉናል። ድራማ አይደለም፣ እኛ የምናውቀው እውነት ነው። እና ለማንኛውም የዛሬው ጥፊ ተመችቶኛል። በነገራችን ላይ እኔ እኮ እንደምትዋሻ አውቃለሁ። እቺ ሴትዮ ልጅ የላትም አልወለደችም ብዬ ተናግሬያለሁ። የማ ልጅ እንደሆነች ራሱ እናውቃለን እኛ። ግን እኔ ለምን እንደመዋሸት እንደፈለገች ክብሯ ዝቅ ማድረግ መዋሸቱ ችግር የለም። ቤተሰብ ዋሽታችሁ ስሩ። የምሬ ነው። ዋሽታ የውሸት ቀላል ውሸት ማለት ነው። ግን ይሄ ክብርን ዝቅ የሚያደርግ የሆነ ልጅ አለኝ ከአብርሽ ነው ወለድኩኝ ባለትዳርም ወንድ ላይ ይህ መንጠልጠል ምናምን ስታስጠሉ። ለምንም ለድራማ ቢሆን ለብርም ቢሆን እንደዚያ አትንጠልጠሉ ሴቶች ስታስጠሉ። የምሬ ነው። እኔ እንደዚያ የምትንጠለጠል ሴት አትመቸኝም። እና አንቺ ልጅ አሁን እኔ እርግጠኛ ነኝ guys ሩታዬ በቃ ሲጀመር አለ ቪዲዮ ከ2 ቀን በኋላ ተብለዋል። በቃ አሁን እኮ ዲኤንኤ እስኪመጣ ድረስ ራሱ አትጠብቂኝ። ቀጥ ብለሽ ግቢ ቤትሽ፣ ሰተት ብለሽ ግቢ። የኔ እናት ልጅን ከእሱ ጋር አሳድጋለሁ ያለችሽ። ስለዚህ ምን አሰብሽ? ምን አሰብሽ? እስካሁን እኮ አብሰልስለሽ ጨርሰሻል ማለት ነው። በቃ ካሁን በኋላ እኔ ቤቴን ገብቼ ዲኤንኤው ቤቴ ሆኜ እስኪመጣ ድረስ እጠብቃለሁ ካላለች ምን አለች በሉኝ guys። የምሬ ነው ብላችሁ ይሄን ነው የምትጠቀመው ማለት ነው። እና ልጅቷ ደግሞ ዛሬ ስኔ ማቃጥላ ደፋችኝ እኮ ሰሞኑ ምንም አላለችኝም ነበረና ያው አብርሃም ደግሞ እኔ ነኝ እንትን ምለው እኔ ነኝ መጠየቅ አለብኝ። እንዴ ሚስትህም ትጠይቅ። አንተ ዝም አልክ እኮ ዝም አልክ እንዴ! አንተ ዝም ከማለት ውጪ ምን ታደርጋለህ? ምንም በቃ ጸጥ አንገት መድፋት የሆነ አንተ እኮ አንገት ስለምትደፋ ዝም ስለምትል እኮ ነው የምታሳዝነን እንጂ ሞለጭ እናደርገህ ነበረ። እኔ ሙለጭ አደርገህ ነበረ፣ ግን አላደርግም። እኔ ሙልጭ ማንኛውም ሰው አልሳደብም። እውነት ለመናገር ጥፋትም ይኖሩባቸው አይኖሩባቸውም አያገባኝም። እኔ በመጡበት ነው የምፈተፍተው። ከዛ ውጪ እከሌ እንደዚህ እከሌ አልልም ማለት ነው። እና ለማንኛውም እንግዲህ መጨረሻው የምናየው ይሆናል። ሁለቱ ቀሩ እኮ መጨረሻ ላይ guys፣ ሁለቱ ማለት ነው። ከዛ ቤታችሁ ሄዳችሁ ያቺ አባረሯት እኮ። ደግ ያደረጉሽ፣ ደግ ያደረጉሽ እንኳን መሳይ እንኳንም ቅሌታም እንዲሁ ውርደትሽ ተከናንበሽ፣ በዛ ላይ ደግሞ እናትና ልጅ ይሄ ምን ይመስላሉ? አስተግፊሩላህ። እኔ ምን አገባኝ አሁን? እኔ ምን አገባኝ አሁን? ይመለከተኛል። ሰው ራሱ ነው ክብር ዝቅ አድርጎ የሚመጣውና ለማንኛውም ቤተሰብ እንግዲህ የዛሬው ጥፊ እኔ ተመችቶኛል። ለባሏ መከታ ስለሆነችም ተመችቶኛል። አብርሃም ግን እዚህ ይሄ ያችም ሴት ትመጣለች፣ ያችም ሴት ትመጣለች፣ ያችም ሴት ትመጣለች እየመጣች አንቺ ከኔ በፊት አልነበርሽም፣ እኔ ከአንቺ በፊት ነበርኩኝ፣ አንቺ ከኔ በኋላ ነበርሽ የሚሏትን አዎ የሚሏትን ደግሞ አባራቸው፣ እንዲህ አጠናግራቸው። እንዴ ነች ነው ምን ችግር አለ? ማጠናገር ነበረ እንዴ እኛ ራሱ share ስለማታደርጉ ነው ራሱ እነዚህ YouTuber ኦች ማጠናገር ነበር እላለሁ አንዳንዴ ማለት ነው። ቤተሰቡ ላይ ነው የምላቸው። እናንተ ወይ copy link አታደርጉልን፣ እናንተ copy link አድርጉልኝ እሺ፣ ስወዳችሁ copy link ማድረግ የምትችሉ ማለት ነው። ቲክቶክ ነው ወይ ልትሉ ትችላላችሁ፣ ዩቱብ ይቻላል። እናንተ ወይ copy link እናደርጋለን ብላችሁ ደግሞ ሪፖርት አድርጓሉ። ግደሉት አሉ ቻናሌ እንዲሁም ሞተዋል እና እሱን ትደግሙበትና የባሰ ደግሞ ከምድረ ገጽ ታጠፉብኛላችሁ። ስለዚህ ብቻ copy link አድርጉ። እኔ እውነት ለመናገር የዛሬውን ቪዲዮ ተመችቶኛል። እሺ ለዛ ነው የምስቀው፣ ለሌላ ነገር አይደለም ማለት ነው። ለምን መሰላችሁ? ጥፊው ድርግም ስላደረገቻት ሁለት ጊዜ ስነ ስርዓትሽን ደግሞ የትኛው ክብርሽን አለቻት እኮ። የምር የትኛው ክብሯ ናት? ሴት ልጅ ልጅ ወለድ ከባለ ትዳር ወንድ ጋር ዛሬ 3 ዓመት ወለድኩ ብላ ስትመጣ የትኛው ክብራችሁ? የምር የትኛው ክብራችሁ? ክብረ ቢሶች ወራዶች፣ አዋርዳችሁናል እኮ እኛ ራሱ በእናንተ ተዋርደናል። ጠግበን ውርደት እኮ በቃ ከጭንቅላታችን አልፎ እኮ ተከናንበ ነው ይኸው ጭንቅላታችን ላይ እየረገፈ ይገኛል። ለማንኛውም ውድ ቤተሰቦቼ በያላችሁበት ሰላም ሁኑልኝ።